ሰላም፣ እንዴት ናችሁ ተከበራችሁ ኢትዮጵያውያን? ይሄ IFS በሚል ተከታታይ ማቀርብላችሁ 27ኛው ቪዲዮ ነው። እንግዲህ IFS 26 እና ከዛም በፊት በነበረው 25 ላይ ሊሆን ይችላል፣ ማለት እንግዲህ 25 እና 26 probably በነበሩት ቪዲዮዎች ላይ እንግዲህ chapter 2 የ IFS ሪፖርቱ ንዑስ አንቀጽ ወይንም ንዑስ ርዕስ ከ benchmarking ኡ ማለት ሞዴል ተፈጥሮ የኢትዮጵያን ሞዴሉ ዓላማው ምንድን ነው? ኢትዮጵያ ምን ያህል ታክስ የመሰብሰብ አቅም ሊኖራት ይገባ ነበር የሚለውን ጥያቄ ለመመለስ ነው የሚሞክረው። እንግዲህ ምን ያህል እንግዲህ በምንድን ነው የምትወስኑት? አሁን ለምሳሌ ኢትዮጵያ 7.5 ማለት ከ100 ብር 7 ብር ከ50 ነው የምትሰበስበው መንግስት የሚሰበስበው። እሱንም double አድርጎ like ነው ለክልሎች የሚሰጣቸውን double count አድርጎ ነው። እሱን ካስወጣችሁት 6.8 ነው የ tax to GDP ratio። ነገር ግን የኢትዮጵያ መንግስት ምን ያህል መሰብሰብ ነበረበት? ማለት 6 ነጥብ ማለት 6 ብር ከ80 ሳንቲም ነው የሚሰበስበው ከ100 ብር በትክክል፣ ግን እንደው አሻሽሎት 7 ብር ከ50 ነው የምሰበስበው ይላል። ዝም ብሎ ለራሱ ለሞራሉ እንዲመቸው ዝም ብሎ ቁጥሮቹን ቀሸብ ቀሸብ አድርጎ 7 ብር ከ50 ነው በ100 ብር የምሰበስበው ይላል። ይሄ ከ7 ብር ከ50 የሚሰበስበው ግን ከሌሎች የዓለም ሀገራት ጋር ሲነጻጸር በጣም ዝቅተኛ ነው። እና ይሄ አሁን ሞዴሉ ማድረግ የሚፈልገው ምንድን ነው? የኢትዮጵያ መንግስት ከሌሎች ሀገሮች ጋር ሳይነጻጸር፣ ማለት የሌሎቹን structural ማለት አሁን እንግዲህ ከ Sub-Sahara Africa ካሉት ሀገሮች ጋር ስታነጻጽሩት የ structural difference አለው እና እነዚህን ውስጥ like ነው comparison ማድረጉ ተገቢ አይሆንም። ምክንያቱም ብዙ ማለት እንዴት ልበላችሁ፣ ምሳሌ እንደሰጠሁት 100 ኪሎ የሚመዝን ሰው እና 60 ኪሎ የሚመዝን ሰው እኩል ይሩጡ ማለት ነው። ማለት ረጅም ርቀት እኩል ይሩጡ። ለ100 ሜትር እንኳን ምናልባት muscular መሆን ሊያስፈልግ ይችላል። አሁን like ነው 10,000 ሜትር ግን መሮጥ ከፈለጋችሁ እንደ ኃይሌ ምናምን ቀጭን ሰው መሆን አለባችሁ እንጂ በጣም ወፍራም ሰው አይሆንም ነው። እና false comparison ነው፣ አይሆንም ነው። ስለዚህ benchmark ኡ ማድረግ የፈለገው ማለት የ benchmarking model የተባለው አሁን እንግዲህ የሚሉት እነሱ random forest prediction የሚባል ነው። Random forest prediction ኑ ኢትዮጵያ ባላት በራሱ አቋም ላይ ተመስርቶ እንትን ይበል ነው ከ tax to GDP ratio ወይንም ስንት ከ100 ብር የኢትዮጵያ መንግስት ስንት መሰብሰብ ይችል ይገባው ነበር የሚለውን ነገር predict ያድርግ ነው። ሙከራው ጥሩ ሆኖ እኔ አላስፈላጊ ጂምናስቲክ ነው ማለት በጣም over analytical ነው፣ unnecessary ነው። በቃ እንትኑ ይበቃ ነበር ነው። እኔ ማለት ኢትዮጵያ ማለት ሶስት ምክንያቶች አስቀምጠውልናል እንደምታውቁት ማለት ነው። አንደኛ መዋቅራዊ ችግር አለባት ብለው ሰባት ግራፍ ያየናቸውን አስቀምጠዋል። የግብርናው ድርሻ በኢኮኖሚው ላይ በጣም ከፍተኛ ነው ከአፍሪካ ሀገራት በበለጠ። ግብርናው ድርሻ ደግሞ ሰፊ በሚሆንበት ጊዜ ግብር ለመሰብሰብ አስቸጋሪ ነው። የፋብሪካ ድርሻው ዝቅተኛ ነው። ፋብሪካ ድርሻው ዝቅተኛ ሲሆን ብዙ ግብር መሰብሰብ ማለት ትክክለኛውን ግብር ከሱ ማግኘት ስለሚቻል ሲቀንስ አብሮ ይቀንሳል። Import በሀገሪቱ እያሽቆለቆለ ነው። ስለዚህ ከ import የሚገኝ ግብር ይቀንሳል ወዘተ ወዘተ ብለው really አሳይተውናል። እነዚህ ነገሮች ለምሳሌ ከአፍሪካ እንትን ጋር ብታመጧቸው ኖሮ ቢያንስ ማለት የውስጥ መዋቅራችሁን አስተካክላችሁ ለምሳሌ አሁን ግብርና አሁን ካለበት 32.5 ወይም 35 ነጥብ አውርዳችሁት 20% ቢሆን ኖሮ በኢኮኖሚ ላይ ያለው ድርሻ፣ የማምረቱ መስክ አምራቹ መስክ አሁን ካለበት 4.2 ተነስቶ 9 ነጥብ ምናምን ገብቶ ቢሆን ኖሮ፣ import ኣችሁ በየጊዜው እያሽቆለቆለ ከመጣበት ነገር ተነስቶ ለሌሎቹ አፍሪካ ሀገሮች ላይ ደርሶ ቢሆን ወዘተ ወዘተ፣ እነዚህ ነገሮች ብታስተካክሉ የእናንተም tax to GDP ratio ወይንም መንግስት ከታክሱ ላይ ከገቢው በሀገሪቱ ውስጥ ካለው የኢኮኖሚ እንቅስቃሴ የሚሰበስበው ግብር እንደዚህ መልኩ ይሻሻላል ብለን ተስፋ እናደርጋለን። ከሌሎቹ ጋር ይመሳሰላል። ስለዚህ like ነው structural ችግር አለባችሁ። Structural ችግራችሁን ካፈታችሁት የ tax to GDP ratio ኣችሁ ይስተካከላል። በቃ ደስ የምትል ቆንጆ ቀልብጭ ያለች፣ በእርግጥ የጨመሯቸውም አሉ። ከመዋቅር ሌላ የፖሊሲ ጉዳይ አለ። እንግዲህ የፖሊሲ ጉዳይ በግልጽ እንዳስቀምጡት ምናልባት ቫታችሁን አሁን እናንተ 15 ነው የምትሰበስቡት፣ ሌሎቹ የአፍሪካ ሀገሮች ተመሳሳዮቻችሁ የሚሰበስቡት 17.5 ነው። ስለዚህ እሷን ጨምሩ። እንትንን already አካታችኋል ነው። ለምሳሌ ኤክሳይስ እና ቫት በነዳጅ ላይ፣ በቴሌ ካርድ ላይ፣ ካርድ ሲገዛ ሲሸጥ ወይም በአጠቃላይ subscription ላይ እና transaction የገንዘብ ልውውጥ ላይ የሚደረጉ ክፍያዎችን ማለት ታክሶችን ጨምራችኋል። ምናልባት የሚያስፈልገው ቫታችሁን ብትጨምሩ ነው። እሱን ከጨመራችሁ ገቢያችሁ ትንሽ ይጨምራል። እሱም ብቻ ሳይሆን መጨረሻ ላይ የታክስ አሰባሰብ compliance ን በለው አሰባሰብ፣ እንግዲህ አሰባሰብ ላይም እሱ መስራት አለባችሁ። ምክንያቱም አትሰበስቡም ከታቀደው፣ ማለት ሀገሪቱ ውስጥ ምንድን ነው ፖሊሲ ያላችሁ፣ በፖሊሲ በተቀመጠው መጠን። አሁን ለምሳሌ ኢትዮጵያ ውስጥ let's say ጅምላ አከፋፋይ 100 ድርጅቶች ቢኖሩ እንትናቸው ይሄን ያህል ነው ምናምን ተብሎ ሲሰላ ክፍተት ይታያል። ስለዚህ አሰባሰቡን ብታስተካክሉ ይሄን ያህል ታገኛላችሁ። በቃ እኔ እዛ ጋር ማብቃት የሚል እምነት ነው ያለኝ። ማለት አሁን ሳየው ነው የምላችሁ። እምነት ነው ያለኝ ስላችሁ መጀመሪያ አንብቤው የሆነ opinion ይዤ መጥቼ አይደለም። አሁን ሳየው ያጋጠመኝን ነው። ይሄ ማብራሪያ ቆንጆ በቃ አስተማሪ፣ መካሪ፣ ዘካሪ፣ በጣም እናመሰግናለን ተብሎ የሚወሰድ ምክር ነው። ወረድ ብላችሁ ግን ሞዴል አምጥተን ነው፣ በሞዴል የኢትዮጵያን 11 ነው ምናምን ይሆናል ብለን ነው የገመትነው ብለው እዚህ ጋር የሚዘረዝሩት ዝርዘራ እኔ እንትን ባላሉበት ምንድን ነው ከብት ባላሉበት የሚባል ነው ምንድን ነው በቃ ይሄ mismatch ሲያደርግ ማለት ነው። አንድ ነገር የምታቀርቡት ማስረጃ ተጨባጭ ካለው ሁኔታ ጋር በፍጹም የሚስማማ አይደለም። ምክንያቱም የሚሉት ምንድን ነው? አሁን random forest ይሄኛው ማለት ነው random forest prediction የሚባል ሞዴል አምጥተን ነው ኢትዮጵያ ስንት መሆን አለባት ብለን የተነበይነው ይላቸዋል። Random forest ኡ ምንድን ነው የሚያደርገው ሲባል እነዚህን እንግዲህ ምንድን ነው መሰላችሁ dependent እና independent variables የሚባሉ አሉ። Independent የሚባሉት variable ኦች ተጽዕኖ ማድረግ የሚችሉ ግን ራሳቸው ማለት circular ም ሊሆን ይችላል አንዳንዴ እውነትም ማለት ተጽዕኖ ሊያደርጉ ይችላሉ፣ ተጽዕኖም ሊደረግባቸው ይችላል። ነገር ግን እንደው ለማቅለል ያክል ለዚህ አቀራረብ ተጽዕኖ ማድረግ የሚችሉ ባህሪያት አሉ። ተጽዕኖ ደግሞ ማድረግ የማይችሉ ይልቁንም ተጽዕኖ ተቀባይ የሆኑ ባህሪያት አሉ። ስለዚህ አሁን ለምሳሌ የሀገሪቱ ማለት የነፍስ ወከፍ ገቢ፣ የሀገሪቱ አመታዊ የኢኮኖሚ እድገት፣ ኢንዱስትሪው፣ agriculture ኡ ወዘተ ወዘተ ማለት የ composition ኑ ቅድም እንዳለው ግብርናው ስንት percent ነው፣ manufacturing ስንት percent ነው፣ construction ኑ ስንት percent ነው ለሀገሪቱ እድገት አስተዋጽኦ የሚያደርጉት ወዘተ በየአመቱ እነዚህ ነገሮች ዘርዝረን እንደዚህ like ነው economic variables ብለው አንድ group ያስቀምጣሉ። Demographic variables ብለው አንድ group ያስቀምጣሉ። ውስጣቸው ብዙ ባህሪያት የያዙ ማለት ነው። Infrastructure endowment related ብለው ባህሪያት ይዘረዝራሉ። ሌሎች ደግሞ ተጨማሪ ባህሪያት variable ባህሪያት ይዘረዝሩና በዓለም ዙሪያ ከዓመት ዓመት እነዚህ ነገሮች እንዴት ተቀራርበው ተገኙ ነው ማለት። አሁን ለምሳሌ carbon dioxide emission ይሏቸዋል። Carbon dioxide emission የኢትዮጵያ ለምሳሌ ገበሬ በእንጨት ነው carbon dioxide emit የሚያደርገው አይደለም። አሁን እነሱ like ነው የ energy ፍጆታው ምን ያህል ነዳጅ ያቃጥላል ነው። ነዳጅ ስላችሁ የመኪና ነዳጅ ብቻ ሳይሆን በአጠቃላይ fuel ሆኖ consume የሚደረግ ነገር ምን ያህል ያቃጥላል ነው per head like ነው። በእርግጥ በፋብሪካ በምናምን በምናምን አድርጋችሁ ልታደርጉት ትችላላችሁ። What I'm trying to say is በእነዚህ በተዘረዘሩት ባህሪያቶች መካከልና አሁን በሚዘረዘሩት አራት መደቦች አስቀምጠውልናል። Economic፣ demographic፣ infrastructure እና የተለያዩ variable ብለው አራት like ነው አራት የባህሪያት ስብስብ አስቀምጠውልናል። እዛ የእያንዳንዱ ባህሪያት ስብስብ ውስጥ የተለያዩ ባህሪያቶች አሉ። እነዛ ባህሪያቶች የአንድን ሀገር economic performance ምናምን ሊያሳዩ ይችላሉ። ነገር ግን ያንን performance መሰረት አድርጋችሁ ይሄ performance ከዚህ tax to GDP ratio ጋር ተያይዞ ተቀምጧል ብሎ በሁለቱ መካከል causation ን ወይንም relation ን እንደዚህ ሲሆን እንደዚህ ይሆናል ብሎ ማስቀመጥ እኔ የሚከብድ ይመስለኛል። ለነገሩ እነሱም acknowledge ያደርጋሉ። It's not science, it's most of like ነው estimate ነው። Estimate ከሆነ ምን አስጨነቀህ? በቃ እኔ አሁን I don't see justification። እዚህ ጋር መጥቶ እንደዚህ መንዘባዘቡ አቅጣጫ ነው የሚያስተው። በቃ የመጀመሪያ ተቀምጧል። መዋቅራዊ ችግር አለ፣ መሰረታዊ። ግብርናውን አየነው እኮ፣ ከተሜነቱን አየነው፣ የ construction ኑን ተጽዕኖ አየነው፣ የ import ኡን፣ የ export ኡን፣ የኢንቨስትመንቶቹን ምናምን አየነው። የእኛ ኢኮኖሚ ውስጡ ቅርጹ ልክ አይደለም። እነዚህ ነገሮች ቅርጹ ሲስተካከልና አብዛኛው ኢኮኖሚ ካለበት ኢመደበኛ መስክ ወጥቶ ወደ መደበኛው ሲገባ መንግስት የሚሰበስበው ግብር ይጨምራል። በቃ over like ነው። እና ደግሞ በ percentage ሲስተካከል አሁን ካለበት የት ይደርሳል ብላችሁ ገምቱ ሲባል እንደዚህ ያላቸው ኢኮኖሚዎች እዚህ ጋር ስለደረሱ እናንተም ይሄን ካስተካከላችሁ እዚህ ጋር ትደርሳላችሁ። Period፣ ተዘጋ ነው የኔ ማለት ሀሳቤ ግልጽ ከሆነ ማለት ነው። ማለት ለምሳሌ የከተማ ነዋሪያቸው 45% የሆነ፣ የግብርናቸው የግብርናው ተጽዕኖ 20 አካባቢ የሆነ፣ የኤክስፖርት መጠናቸው GDP ያቸው ላይ 27% ምናምን የሆነ ሀገራት ስታመጧቸው በአማካኝ እንደዚህ እየሰበሰቡ ነው። Median ኣቸው እንደዚህ ነው። የእናንተም ከዚህ ይሻላል። ይሄንን ነገሮች ስታስተካክሉ አለቀ። እዛ ጋር ነበር ማብቃት የነበረበት። እነሱ ግን ኢትዮጵያ አሁን ባለችበት እንተነብያለን ብለው የኢትዮጵያ የውስጧ መዋቅር ግን የተበላሸ ነው ማለት ነው። Like ነው፣ እንዴት ልበላችሁ፣ ውስጡ ያለው መዋቅር የተበላሸ ነው። ምክንያቱም ለምሳሌ GDP per capita ሊኖረን ይችላል። ግን GDP per capita like የኢትዮጵያ GDP per capita እንበልና 20% ኡ ህዝብ ከተማ ብቻ እየኖረ፣ የነዛ ደግሞ 45% ኡ ህዝብ ከተማ እየኖረ፣ በተለያየ ምክንያት የዚህኛውም ሀገር የዚህኛውም ሀገር GDP per capita አንድ አይነት ሊሆን ይችላል፣ ተቀራራቢ ሊሆን ይችላል። አመቱም ይሄ GDP የተለካበት ዓመተ ምሕረትም አንድ ዓመተ ምህረት ሊሆን ይችላል። ያሉበትም region Sub-Sahara Africa ነው። ስለዚህ ከተሜነታቸው እንደዚህ ተራርቆ ሳለ፣ ማለት በከተሜነት ደረጃ ሲታይ የኢትዮጵያ ከተሜነት በጣም ኋላ ቀር ሆኖ ሳለ፣ የሌሎቹ የ Sub-Saharan African country ዎች ደግሞ ከተሜነት በአንጻራዊነት 45% ሆኖ ሳለ፣ GDP ያቸው ግን አንድ ስለሆነ፣ GDP per capita ቸው የነፍስ ወከፍ ገቢ አንድ ስለሆነ ይታያችሁ፣ በህዝብ ቁጥር እንለያያለን። ለምሳሌ ነዳጅ በማውጣት ሊሆን ይችላል ያመጡት፣ ማዕድን በማውጣት ሊሆን ይችላል ያመጡት፣ ወይም በእርዳታ ሊሆን ይችላል ያመጡት እዛን ዓመት ወይም እዛን ዓመት ላይ like ነው። There are number of factors, of course። በአንድ ዓመት data ላይ አይደለም እንትን የሚሉት። ነገር ግን እነዚህ ነገሮች አይተን እንደዛ መሆን አለበት ማለት አላስፈላጊ ጂምናስቲክ ነው። ያ ብቻ ይበቃ ነበር ነው ሀሳቤ፣ ግልጽ ከሆነ ማለት ነው። እነሱ ግን unnecessarily ሞዴል ፈጠርን ብለው በሞዴሉ መሰረት ስንሰራ ቢጫውን አመለከተ ነው የሚሉት። የኢትዮጵያ tax to GDP ratio ከ2010 ጀምሮ እስከ 2022 ከ10 በላይ መሆን ነበረበት፣ ከ10.5 እስከ 11 መድረስ ነበረበት ነው የሚለው። አሁን እንግዲህ ከሞላ ጎደል ስታዩት በ10.5 እና በ11 መካከል የሚጫወት መሆን ነበረበት የሚል ነገር ነው የሚያሳየው። በተግባር ግን ሲታይ የኢትዮጵያ አረንጓዴው ነው በልጦ ታይቷል። ለምንድን ነው የሚበልጠው ማለት ነው? Prediction ኑ ማያስፈልግ ዝም ብላችሁ ነው ወረቀት ያጠፋችሁት፣ discussion ያጠፋችሁት፣ time ያጠፋችሁት ነው ለእኔ when it comes to this point፣ ሀሳቤ ግልጽ ከሆነ። ምክንያቱም ተለያይተዋል። በእርግጥ እናብራራዋለን ነው የሚሉት። አሁን ለምሳሌ ይሄንንና ይሄን ልዩነትና ይሄን ልዩነት እናብራራዋለን። በተለይ ይሄኛውን፣ ይቅርታ፣ ይሄኛውን እናብራራዋለን። ምን ብለው ነው ሊያብራሩ የሚፈልጉት? እንግዲህ መንግስት ብዙ invest ስለሚያደርግ፣ ለምሳሌ import ብዙ ያደርጋል፣ ከ import ብዙ tax ይሰበሰባል፣ ወዘተ ወዘተ ብለው ሊያወሩ ነው። እሱን ነው እኮ ምላችሁ እኔም፣ ምክንያቱም ተመሳሳይነት የሌላቸውን ነገራቶች ተመሳሳይ ውጤት እንዲኖራቸው expect እያደረገ ነው ሞዴሉ። ሞዴል የምታደርገው ማለት እንዴት ልበላችሁ፣ አንድ ሰው like ነው ተመሳሳይ ባህሪ ያላቸው ሀገራቶች ናቸው modeling ሊሰራባቸው like ነው። አሁን ለምሳሌ 45% ከተሜነት ያላቸው፣ ግብርናው ይሄን ያህል የሆነ፣ manufacturing ይሄን ያህል የሆነ፣ የነፍስ ወከፍ ገቢው ይሄን ያህል የሆነ፣ import ኡ ይሄን ያህል የሆነ፣ ኤክስፖርቱ ይሄን ያህል የሆነ ሀገራት በአብዛኛው እንደዚህ ነው የሚያመጡት። የእናንተም እንደዚህ መሆን አለበት ያስማማ ነው። ኢትዮጵያና እነዛ ግን እንደዚህና እንደዚህ ናቸው። ስለዚህ እነሱ እንደዚህ እያመጡ ነው፣ ግን የሆነ ነገራችን ስለሚመሳሰል፣ ዋናው ባህሪው ተለያይቶ ሳለ የሆነ ነገራችን ስለሚመሳሰል በነዛ ላይ ተመስርተህ እንዲህ ይጠበቅብሃል። እኔ modeling ኡ አይሰራም ባይ ነኝ ነው። እንግዲህ ሀሳብ ግልጽ ከሆነ በጣም ተዛዝቷል፣ ግን that's in short what I was trying to say። እና አሁን እዚህ ጋር መጥተው ግራፍ ያስቀምጡልናል። ይሄ አሁን ይሄ በዚህ modeling መሰረት ዓመተ ምህረት፣ ክልል እና የነፍስ ወከፍ ገቢን ታሳቢ ተደርጎ ሲሰራ ማለት ነው። ምን ማለት ነው? ለምሳሌ በ2010 ዓመተ ምህረት ከሰሃራ በታች ባሉ አፍሪካ ሀገራት የነፍስ ወከፍ ገቢያቸው ተቀራራቢ የሆኑ ሀገራቶች፣ ከኢትዮጵያ ጋር ተቀራራቢ የሆነ የነፍስ ወከፍ ገቢ ያላቸው ሀገራት ያሳዩት የ tax to GDP ratio በዚህ የሚገለጽ ነው። Tax to GDP ratio ኣቸው በዚህ የሚገለጽ ነው። በተጨባጭ ግን የኢትዮጵያ የሆነው የኢትዮጵያ tax to GDP ratio፣ ስለዚህ በዚህ ስለሚገለጽ ኢትዮጵያም እንደዚህ አይነት ነገር እንዲኖራት ይጠበቅ ነበር። እነዚህን ሶስት ወሳኝ ባህሪያት ወስዳችሁ የኢትዮጵያ ምን ይመስላል ብላችሁ ፕሮጀክት ስታደርጉ ማለት ነው። በተግባር ግን የኢትዮጵያ የሆነው እንደዚህ ሆኖ እንደዚህ ያሽቆለቆለ ነው የሆነው ነው። ስለዚህ ልዩነት አለ። ስለዚህ ከሞዴሉ ወጥታለች፣ ከ prediction ኑ ወጥታለች፣ ስታለች ነው። አዎ ስታለች። የሳተችው ግን በእነዚህ ምክንያት አይደለም ነው። እነዚህን ወስደህ በእነዚህ ምክንያት አይደለም፣ irrelevant ነው ይህንን ማወቁ። ምክንያቱም በቃ ጨርሰናል። እዛ ጋር የኢትዮጵያ የሌሎቹ እንደዚህ ሲሄድ የኢትዮጵያ እንደዚህ የሚሄድበት ማለት እንደዚህና እንደዚህ የሆኑበት ምክንያት የኢትዮጵያ መሰረታዊ የሆኑ ልዩነቶች አላት። የመዋቅር ልዩነት፣ ኢኮኖሚዋ አገነባቡ ግብርና ከፍተኛ ተጽዕኖ እንዲኖረው፣ manufacturing ዝቅተኛ ተጽዕኖ እንዲኖረው፣ የመንግስት ኢንቨስትመንት ከፍተኛ እንዲሆን፣ ከተሜው ዝቅተኛ እንዲሆን፣ ገጠሬው ብዙ እንዲሆን፣ import ኡ ከዓመት ዓመት እንዲያሽቆለቁል ሆነ፣ ኤክስፖርቱ ከሌሎች የአፍሪካ ሀገሮች ጋር ዝቅተኛ የሆነበት፣ በዛ ደግሞ construction የአገር በጣም construct የሚደረግበት፣ ያ construction ግን water ና ምናምን ሳይሆን 95% ኡ በአብዛኛው like ነው በቃ እነዚህ መኖሪያ ስፍራዎች፣ ቤት ምናምን ምናምን የሚገነባበት ግንባታ፣ በተለይ commercialize የሆኑ ነገሮች፣ ሆቴል ምናምን ምናምን። ስለዚህ እነዚህ የኢኮኖሚ ባህሪዎች ናቸው ያስቀነሱት እንጂ እነዚህ ባህሪዎች የኢትዮጵያን tax to GDP ratio በመቀየር ወይም በመለወጥ ምንም ፋይዳ የላቸውም ነው ሀሳቤ ግልጽ ከሆነ ማለት ነው። Supply side የሚሉት ያስኬዳል ማለት እኔ አሁን የ supply side ኡ ይሄንን ብንወስደው I agree። ምክንያቱም supply side የሚባለው ምንድን ነው? ለኢኮኖሚው ለምሳሌ የግብርናው፣ የ manufacturing ኡ፣ የ construction ኑ ወዘተ ወዘተ ማለት አሁን ለምሳሌ ግብርና tax የግብርና ድርሻ ስንት ነው ከመላው የኢኮኖሚው ውቅር? የግንባታው መላው ማለት ምንድን ነው የግንባታው ወይም የ construction መስኩ ድርሻ ስንት ነው በኢኮኖሚው ላይ በጠቅላላው GDP? እነዚህ ነገሮች structural የሆኑትን ነገሮች ከዚህ supply side ያሏቸውን ነገሮች የማክሮ ኢኮኖሚ መገለጫ አምጥታችሁ ስታዩቸው እነዚህ ሲታዩ የኢትዮጵያ ኢኮኖሚ እዚህ ጋር መድረስ ነበረበት። ምንድን ነው የኢትዮጵያ tax to GDP እዚህ ጋር መድረስ ነበረበት፣ ግን ይሄኛው በተግባር የሆነው አሽቆልቁሏል ከተባለ በምንስ ነው የምትገልጸው? ስለዚህ ይሄ እንደዚህ ሆኖ ይሄ ካሽቆለቆለ መንግስት ግብር መሰብሰብ የሚባል አይችልም ማለት ነው። ማለት እንዴት ልበላችሁ መሰላችሁ? ልክ አሁን ለምሳሌ ኢትዮጵያን ቢቻል ኖሮ ነው የምላችሁ፣ ከነሰው ከነ ምድሩ ኮፒ አድርጋችሁ የሆነ Atlantic Ocean ላይ paste አደረጋችኋት ከነ በቃ like ነው እንዳለ ቢቻል ነው የምላችሁ። ዝም ብላችሁ እንደዚህ trim አድርጋችሁ የሆነ Photoshop ላይ ወስዳችሁ ኢትዮጵያ copy paste አደረጋችሁ፣ ኢትዮጵያ A፣ ኢትዮጵያ B እና ኢትዮጵያ A እዚህ አፍሪካ ያለችው ነች። ኢትዮጵያ B ደግሞ Atlantic Ocean መሀል ላይ ደሴት ሆና የተቀመጠችው ነች ብለን ደሴት ሆና የተቀመጠችው ኢትዮጵያ ላይ የ composition ኑ የኢኮኖሚ composition አሁን ለምሳሌ የግብርናው ድርሻ ስንት ነው? 32.5 ነው። የማን ነው የ manufacturing ኡ ድርሻ ስንት ነው? 4.2 ነው። ማለት construction እንዴት ነው? ከፍ ያለ ነው። ከተሜነት ስንት ነው? 22 ነው ወዘተ። እነዛ ሰባት ግራፍ ያየናቸው አንድ አይነት ተመሳሳይ ልክ እቺ የሆነችውን ኢትዮጵያ እዛ አስቀምጠን ያች አትላንቲክ ላይ ያለችው ኢትዮጵያ copy paste የተደረገችው ማለት ኢትዮጵያ ለግብሯ መንግስት የሰበሰበው ግብር 12 ነው አይደለም? ስለዚህ ከ11 በላይ ቢሆን፣ somewhere here ቢሆን ነው። ከዚህ ጀምሮ ለምሳሌ ይሄ ስንት ነው ዓመተ ምሕረቱ ብለን like ነው 15ን በለው ሁለት oops። ማስረዳው ምሳሌን ሊያጠፋብሽ። Yeah, like ይሄ እንግዲህ 2015 ነው ብለን እናስብ። 2015 ነው ብለን እናስብ። እችኛዋ ኢትዮጵያ ለነች እንበል፣ ይሄኛው ኢትዮጵያ ሀ ነች እንበል። እዚህ ያለችው የእኛ ነች። እችኛዋ ደግሞ copy paste የተደረገችው ነች። ኢትዮጵያ ለላይ ተመሳሳይ ነገር እያለ ራሷ ምንም ሳይቀየር በቃ copy paste ነው የተደረገው። Almost ነው identical ናቸው። ኢትዮጵያ ለላይ እዛ ያለው እዛ አትላንቲክ ውስጥ ያለው ኢትዮጵያ ለመንግስት የሰበሰበው ታክስ በአማካይ ከ100 ብር 11 ብር ከሆነለት በዚህ መሰረት እና የኛ የዚችኛዋ ደግሞ ዋናዋ ኢትዮጵያ ራሷ original ሏ ኢትዮጵያ፣ ኢትዮጵያ ሀ ደግሞ እንደዚህ ወርዳ ወርዳ ሰባት ነጥብ ምናምን ከመጣች ተመሳሳይ ሆነው ሳለ ከመጣ አዎ በኢትዮጵያ መሰብሰብ የነበረባት ይሄ ነው። ምክንያቱም ተመሳሳይ ከኢትዮጵያ ጋር ተመሳሳይ ባህሪ፣ ተመሳሳይ አወቃቀር፣ ተመሳሳይ የአየር ጠባይ፣ ተመሳሳይ አፈር፣ ተመሳሳይ ህዝብ like ነው። ህዝብ ባህሪውን እንኳን ተውት፣ ከኢኮኖሚ አኳያ ነው የምላችሁ። ተመሳሳይ ነገር ያላት ያችኛዋ ኢትዮጵያ ሰብስባለች ማለት ይቻላል። ግን እንበልና copy paste ካረግን በኋላ 50 ዓመት አለፈ እንበል። እነሱ ኢትዮጵያ ለዎቹ ሄደው ከተሜነታቸውን 45 አድርሰው፣ ከተሜነታቸውን 45 አድርሰው፣ ግብርናውን ከ35% አውርደው 20% አድርሰው፣ construction ኑን ከ4.2 አሳድገው 9.6 አድርሰው፣ ኤክስፖርቱን አሁን ካለበት ወደ 7 ምናምን ከፍ አድርገው 29 ምናምን አድርሰው፣ import ኡ ከመውረድ ካለበት ከፍ አድርገው ማለት 18% ምናምን አድርገው ወዘተ ኢኮኖሚያቸውን በዚህ መልኩ አስተካክለው ከሆነ ለምንድን ነው እነሱ የበለጠ የሰበሰቡት? ኢኮኖሚያቸውን ዘመናዊ ስላደረጉትና መንግስት በቀላሉ እነዛን ኢኮኖሚዎች ታክስ ማድረግ ስለሚችል ነው። አሁን ለምሳሌ ባንክን ታክስ ማድረግ ቀላል ነው። ምክንያቱም ራሱ ኦፕሬሽኑን እንትኑ ራሱ account record ጠብቆ ምን ብሎ ምን ብሎ ኦዲት ተደርጎ external auditor የሚገባበት ምናምን ምናምን ስለሆነ ለማጭበርበር ይከብደዋል። Visible modern economy ነው። Same thing አሁን ለምሳሌ ችርቻሮ ምኑ ምኑ system ኡ የሀገሪቱ system modernized ከሆነ ምንም እንኳን ታክስ ማጭበርበር የማይቀርብ ነገር ቢሆንም ግን ግልጽ በሆነበት ጊዜ ደረሰኝ በሚቆረጥበት፣ transaction ኖች በባንክ በሚካሄዱበት ምናምን reference ባለበት ምናምን ባለበት ሁኔታ አንድ ነጋዴ መጥቶ አልሸጥኩም ማለት አይችልም። ስለዚህ በ transaction ኑ መሰረት ታገኙታላችሁ። ወይንም ደግሞ አብዛኛው ገበሬ ራሱ አርሶ ከሚበላ አሁን 78% የኢትዮጵያ ሕዝብ ራሱ ነው አርሶ የሚበላው።
45 ስናደርገው 55% ይሆናል። 78 እና 55፣ 5፣ 10፣ 8 ወደ 20 ምናምን percent ልዩነት አለ። 23% ህዝብ ከተማ ውስጥ ገብቷል። ስለዚህ ይገዛል፣ ይሸጣል፣ formal transaction ውስጥ ገብቷል፣ እንትኖቹን ያሳድገዋል። እና supply side ኡን ራሱ ወስደህ ብትሰራው supply side ኡ የኢትዮጵያ composition በተበላሸበት ሁኔታ እንዴት አድርገህ ስለ ኢትዮጵያ prediction መስራት ትችላለህ? Especially እነሱ እንደሚሉት random forest prediction ሞዴሉ trained የሚሆነው የሌሎች ሀገር፣ አሁን ለምሳሌ እዚህ ጋር የሚሉትን አይደለም፣ ይቅርታ፣ findings ብለው አሁን እዚህ ከፍ ብለው እንግዲህ ይሄ ከግራፉ ከፍ ብለው ያለ ማብራሪያ ነው ማሳያችሁ። አሁን እዚህ ልክ ከኔ picture በታች ያለው ይሄኛው "Reading across the next panel adds variables related to the supply side of GDP" ይላል። ምንድን ነው ይሄ supply side of GDP? Namely agriculture, industry, manufacturing as share of GDP ነው የሚሉት፣ the share of agriculture and manufacturing in total employment። ስለዚህ ኢትዮጵያ ውስጥ የ agriculture ኡ፣ የኢንዱስትሪው፣ የማምረቱ፣ የአምራች ክፍሉ share of GDP is completely different from the share, like completely different from the share of agriculture, the share of industry, the share of manufacture in other sub-Saharan African countries። የእነሱ ልዩ ነው። ስለዚህ እነሱ የሚጠበቅ እነሱም ከአቅማቸው በላይ እየሰበሰቡ ነው። እንዲያውም አይደለ እሱ ያንተ ሞዴል ወስዶ 11 ላይ የሚያስቀምጣቸው ከሆነና እነሱ ግን ከሞዴላቸው አልፈው የሚሰበስቡ ከሆነ ህዝብ እየበዘበዙ ነው። እና እኔ ይሄ ሞዴል ሰርተን የኢትዮጵያን predict አድርገናል የሚለው ነገር ከንቱ ድካም ነው ባይ ነኝ፣ ሀሳቤ ማለት ነው። Adds variables። ከዛ ደግሞ እንግዲህ ሲቀጥሉ ደግሞ demand side of GDP የሚሉትም አላቸው። Demand side, namely imports, exports, foreign direct investment, public investment, total investments as share of GDP። እሱም ቢሆን ውቅራችን የተለያየ ነው። በ demand side ም አምጡት፣ በ supply side ም አምጡት፣ በ demand side ም አምጡት፣ ኢኮኖሚያችን ውቅሩ የተለያየ እስከሆነና ውቅሩ ደግሞ determine የሚያደርግ በመሆኑ፣ ማለት አወቃቀሩ፣ ማለት አሁን ለምሳሌ የ import ውቅር የኢትዮጵያን ሲያሳዩን ወደ ላይ ከፍ ብለን ብንሄድ ማለት ነው፣ እዚህ ጋር import as percent of GDP ብለው ሲያስቀምጡ የኢትዮጵያ ሲጀምር 30% አካባቢ ነበር GDP ላይ የነበረው contribution። አሁን ወርዶ ወርዶ ከ10 በታች ሆነዋል ነው ይሄ አረንጓዴው የሚያሳየን ከ2010 እስከ 2022 ባለው ዓመተ ምህረት ውስጥ። በአንጻሩ በሌሎቹ አፍሪካ ሀገሮች ከ30 በላይ ነው፣ ከ30 በላይ ነው። ልክ ነው። Whatever detail ኡን እንተው፣ ከ30 በላይ ነው ያለው። እነዚህ እና ኢትዮጵያ ደግሞ ከ import ብዙ ግብር ነው የምትሰበስበው። ስለዚህ የኢትዮጵያ import እያሽቆለቆለ በመሄዱ ኢትዮጵያ የምትሰበስበው ግብር መቀነስ ነው ያለበት አይደለም። በትክክል ካሰብነው predict የምታደርገው ከምን አኳያ ነው? ካላት ተጨባጭ ሁኔታ ተነስታ ማድረግ የሚገባትን ነገር ብታደርግ ኖሮ፣ እንዳልኳቸው አሁን ኢትዮጵያን copy paste አድርገን የምስራቅ አፍሪካ ኢትዮጵያ አለች፣ Atlantic Ocean ውስጥ የተቀመጠችው ኢትዮጵያ አለች። አንድና ተመሳሳይ ሆነው እነዛ ጥሩ መንግስት ማለት መንግስታቸው ኢኮኖሚው ምንም እንትኑ ሳይለወጥ መንግስት እንበልና የሆነ ጸበል ተረጭቶ corruption ትቶ ግብር በትክክል ሲሰበስብ ከዚህኛው ከዋናው ምስራቅ አፍሪካ ውስጥ ካለችው ኢትዮጵያ የተሻለ ግብር ከሰበሰበ ጓደኞችህን ተመልከታቸው። እነሱ እኮ ከአንተ ጋር አንድና ተመሳሳይ copy paste ነው ያደረግነው። መንታ ያደረግናችሁ ራስን እንድታየው ነው ምላችሁ ማለት theoretical በሆነው ዓለም ነው የምላችሁ። ዝም ብለህ በ fictional world እንደዛ ብታደርጉት ያስኬዳል። ነገር ግን ኮፒ ተደርጎ እዛ የተለጠፈችው ኢትዮጵያ በጊዜ ሂደት ተለውጣ ሌላ ሀገር ሆና፣ ማለት የኢኮኖሚ መዋቅሯ ተለውጦ import ማለት የ import መጠኗ ከጠቅላላው GDP አንጻር ሲታይ ከ30 በላይ ሆኖ የዚችኛዋ ኢትዮጵያ ግን እየወረደ እየወረደ መጥቶ ከ10 በታች በሆነበት ሁኔታ ጓደኞችህን ተመልከት መባል ያለበት ምንድን ነው? ጓደኞችህን ተመልከት፣ የአንተ import ያሽቆለቁላል፣ የእነሱ import ግን ከ30 በላይ ነው፣ ያስኬዳል። የአንተ import ያሽቆለቁላልን ሳታነሳ፣ ሳትወቅሰው በሱ ማለት ነው፣ እሱን ችግር ሳትፈታ አንተ እኮ እንደዛ የመሆን አቅም አለ ብትል እሱማ ለአቅም ለአቅሙማ ጀርመን የመሆን አቅምም አለን፣ ጃፓን የመሆን አቅምም አለን frontier wise። ለዛ ነው አሁን እኔ stochastic frontier analysis የሚባለው frontier አቀማመጥ እንዴት ነው ራሱ frontier የምታስቀምጠው? Alright, because potential wise ኢትዮጵያ ራሻን ተውት፣ ጃፓን የመሆን አቅም አላት። Maybe even it can exceed Japan በትክክል ከተሰራ፣ because it's not the population size, it's how you manage your economy። እና በትክክል ኢኮኖሚውን ከያዝነው GDP per capita ለምንድን ነው 60 70 ሺህ እነ እንግሊዝ ማምጣት ማንችለው? What stops us? Nothing as far as like ነው። Of course ነው like you can say አረ እነ እንግሊዝ እኮ ኢኮኖሚያቸው GDP ያቸው ማለት GNP ያቸው ትልቅ ነው፣ GDP ያቸው ብቻ አይደለም ምናምን ብሎ ሰው የተለያየ ነገር ሊያመጣ ይችላል። ግን ምን ልላት አቅም ወሰኑ የቱ ጋር ነው? ማለት የኢትዮጵያ ሕዝብ የፈለገ ቢጥር ከ60 ሺህ ዶላር የነፍስ ወከፍ ገቢ በላይ ሊያመጣ አይችልም የሚባል ነገር አለ ወይ? ስለዚህ frontier is almost boundless። So ይሄ gymnastics ኡ stochastic frontier analysis፣ ordinary least square method፣ random forest prediction and so forth unnecessary gymnastic ነው፣ ምንም አይረዳም ነው ማለት የኢኮኖሚውን structure ም አያሳይም፣ ለንጽጽርም አይመችም። ሀገሪቱ አሁን ባላት ሁኔታ የአፈጻጸም ሁኔታዋን እንደዚህ አድርጋ ብታሻሽልም የሚል ነገር የለውም። እና benchmarking is BS ነው or HS እንበለው ወይ ማለት ነው ሀሳቤ ግልጽ ከሆነ። ስለዚህ በ demand side አስቀመጥከው፣ በ supply side macroeconomic አልከው፣ demand side macroeconomic structure ኣቸው underlying structure ውስጥ ከተለያየ ድረስ ኢትዮጵያ ይጠበቅባት ነበር ማለት አትችልም። ኢትዮጵያ በዚህ ነው ማለት የሚጠበቅባት ነበር። ከ Sub-Saharan Africa አገር አንጻር ካልክ structure ኡ Sub-Sahara ጋር መድረስ አለበት። I think ሀሳቤ ግልጽ። ስለዚህ እኔ if they are listening, I don't know ወይ እንግዲህ አይ አንተ econometrics ስላልገባ ስለማታውቀው ነው ከተባለ ጥሩ፣ ለመማር ዝግጁ ነኝ። ግን frontier projection ምናምን አይሰራም። ልዩ ልዩ ነን ነው፣ ልዩ ልዩ ነን የሚል ነገር ነው ያለኝ ነው። Like ነው this version of the model predicts lower tax to GDP ratio for Ethiopia than the full model at like which one, the 10.5 10.5 and predictive decline in the tax to GDP ratio of 0.5 percentage between 2015 and 2021. Like ነው ያም prediction እኔ ልክ አይመስለኝም። ጥሩ አይደለም ነው ማለት ጥሩ አይደለም ይመስል እኔ እንዴት ነው predict የምታደርገው? በፍጹም ይሄኛው Demand side ኡ ሲታይ ዝቅ ያለ ነው የገመተው ነው ሀሳቡ። እነሱ explain ሊያደርጉ የፈለጉት ማለት ነው። እነሱ አሁን ሞዴሉ ትክክል ነው፣ ይሰራል አይሰራም አይደለም። በቃ ሞዴሉ ይሰራል፣ የተረጋገጠ ነው፣ scientific ነው ምናምን ብለው accept አድርግ ልክ እንደዛ ይሄ ADE 651 እንደሚባለው ማሽኑ ይሰራል ወይ ያመለክታል ወይ ብለው ማሽኑን check አያረጉት። ማሽኑ ማን ነው እንግዲህ? Random forest model ነው። ማሽኑ ይሰራል ወይስ አይሰራም ብለው check አያረጉም። ማሽኑ ግን ወደዚህ ያመለክታል ብለው ሄደው ዝም ብለው ይበረብራሉ ነው። ግን ብትበረብርም ባትበረብርም ምንም አታመጣም፣ ቦምቡ ተሻግሮ ይገባል ማለት it helps nothing like ነው። አሁን ለምሳሌ አስቡት፣ እነዛ ኢራቆቹ ማለት ሌላ አካባቢ ለምንድን ነው እንግዲህ እኔ ሰው ሲመስለኝ ሰውየው ኢራቅ ላይ ተያያዘው፣ ሌላ አካባቢ ላይ አሸባሪነት የለም ማለት ነው። የህይወት አደጋ የለም። Immediate ገብቷቸዋል። አሁን ኢራቅ ላይ 6000 piece በ60 ሺህ በ60 ሺህ ዶላር እንግዲህ like ነው፣ 6000 በ60 ሺህ 36 ይመጣል። ወደ ካልተሳሳት 360 ላይ 6000 በ60 ስንት ይመጣል? 6000 በ60 ሺህ ነው የሸጠው ነው የተባለው አይደለ? 360 ሚሊዮን I think ወይ አጋነውታል። ብቻ እንደዛ አድርጎ ነው የሸጠው አሉ። እና ጉቦም ይኖራል፣ ብርም ተለዋውጠው ምናምን ሊሆን ይችላል። ግን ሌሎቹ ጋር አሁን UN፣ ኬንያ ምናምን ለምንድን ነው፣ ምንድን ነው የሚባለው፣ ኮኬን ይፈልጋል ይላችኋል። እንደዚህ እንደዚህ ይላል ነገርየው። ሄዳችሁ እንግዲህ ወይ አታገኝ የለም ማለት ነው። ምንም ማለት የሆነ የተሳሳተ ቦታ ይጠቁማል። ሄዳችሁ check ታደርጋላችሁ። አይ የለም በቃ ምናምን ብላችሁ ታሳልፋላችሁ። ኮኬን ገባ አልገባ የሚያመጣው እንትን ተጽዕኖ በጣም progressively በጊዜ በረጅም ጊዜ የሚታይ ነገር ነው። ስለዚህ ወዲያው አትይዙትም መሳሳቱ። ሰዎችም ደግሞ በ border አሁን ሰው አስተላላፊ ወይም like እነዚህ smuggler የሚባሉት ሰው ከድንበር ድንበር የሚያሸጋግሩ ሰዎች መኪና ውስጥ ደብቀው እያሳለፉ ነው አላሳለፉም። ማሽኑ የውሸት ያሳያል። ሄዳችሁ check ታደርጋላችሁ፣ ምንም የለም። ሰዎቹ ይገባሉ። Effect ኡ is not that significant ወይ ደግሞ አንዳንዴ በእድል የሆኑ ሰዎችን ይጠቁምና ያስይዛል። ስለዚህ እየያዝን ነው ብላችሁ እንትን ትላላችሁ። በቦምቡ ግን effect ኡ እዚሁ ነው፣ like ነው ዛሬና ነገ ምናምን ነው። ዛሬ check ተደርጓል ምናምን ቡም ነው ደግሞ ኢራቅ ቶሎ ቶሎ። ስለዚህ it was identified early, not identified early፣ ነገር ግን የማሽኑን አለመስራት የሁኔታው seriousness አጋለጠው ነው። እነዚህም አሁን ይተነብያሉ፣ ግን መተንበዩ ምንም ፋይዳ የለውም ነው። ግን ፋይዳ ለመኖሩን ራሱ አይታወቅም። ሀሳቤ ግልጽ ከሆነ እኔ supply side ላይ ከ12 በላይ ኢትዮጵያ ማግኘት ነበረባት ብሎ የ supply side ኦቹ consider ሲደረጉ ማለት ነው። ስለዚህ agriculture፣ manufacturing እና ምንድነው agriculture፣ manufacturing እና የሆነ የኢኮኖሚ መስክ ማለት ነው። እንግዲህ what was that, sorry, supply side ላይ industry፣ agriculture፣ industry እና manufacturing as share of GDP ሲሰሩ እንዴትስ እኔ እንደዚህ ብሎ 12% predict እንዳደረገ ማለት ታያችሁ። እንግዲህ አሁን agriculture፣ manufacturing እና ኢንዱስትሪ፣ ያው ኢንዱስትሪ manufacturing ኡንም ይይዛል ብለን assume አድርገን ማለት ነው። እንደገና ደግሞ agriculture ምን ያህል ሰው ይቀጥራል፣ manufacturing ኡ ምን ያህል ሰው ይቀጥራል፣ ምን ያህሉን ሰው ቀጥሯል፣ like ነው ከተቀጣሪው በስራ ላይ ከተሰማራው ምን ያህሉን ሰው ቀጥሯል የሚሉትን ነገሮች ወስደን ስናየው ኢትዮጵያ ቢያንስ 12 ነጥብ ምናምን መሰብሰብ ነበረባት ብሎ አለን ነው። እኔ እንደ ኢትዮጵያ አይነት structure ያለው ኢኮኖሚ ያለው የ Sub-Sahara አፍሪካዎቹ ራሳቸው እኮ እንደ ኢትዮጵያ አይነት ኢኮኖሚ የላቸው። ማለት የ agriculture፣ የ manufacturing እና የኢንዱስትሪው composition ለምሳሌ ይሄኛው 35 ነው።
ይሄኛው 4.2 ነው። ይሄኛው 18.4 ነው። እዚህ ውስጥ እንግዲህ 95 percent ኡን ደግሞ construction ነው። እንደዚህ አይነት ኢኮኖሚ ያለው ሀገር አፍሪካ ውስጥ ሌላ ሀገር ያለ ራሱ ይመስላችኋል? I don't think so። እንደገና agriculture ኡ ምን ያህል ይቀጥራል? Manufacturing ኡ ምን ያህል ይቀጥራል? ኢትዮጵያ ውስጥ manufacturing የሆነ ጥቂት ሰው ነው የሚቀጥረው ከ agriculture ኡ ጋር። Agriculture ኡ in tens of millions ነው የሚቀጥረው። ስለዚህ እነዚህን ወስዶ ሞዴሉ ራሱ ኢትዮጵያ ባላት በዚህ አቋም tax to GDP ratio ዋ ከ12 በላይ መሆን አለበት ብሎ መተንበዩ ራሱ እኔ ስለዚህ ያን ማድረግ ካለ እንደዛ የሚቻል ከሆነ እኮ ኢትዮጵያ ምንም ማድረግ የለባትም። አሁን ስለ structural change ስለምናምን ማውራት የለብንም። የሆነ ያልታወቀ ስውር ወባ የሆነ በቃ በ like ነው ገብቶ hide ያደረገ የተደበቀ ነገር አለ ብለን መፈለግ ነው ያለብን። አሁን ባለችበት ሁኔታ የኢትዮጵያ በዚህ supply side macroeconomics 12% መሰብሰብ የምትችል ከሆነ tax የሆነ ሚስጥር አለ ያልገባን ምናምን ብለን ነው። There is no secret፣ የተበላሸ ስላለ ነው። Demand side ኡም ላይ ቢሆን ይላል፣ demand side ኡም ላይ ቢሆን ቀንሷል እንጂ ምንድነው 0.5 ነው የቀነሰው እንጂ 10.5 አካባቢ ነው እንዲመጣ expect ያደረገው፣ ማለት ከ demand side ኦቹ ብቻ factor ተደርገው ሲወሰዱ ማለት ነው። ሌሎቹን ትተን እነዚህን aggregate ስታደርጉት ተጣቶ የሚመጣው ነው ያ ቢጫው እዛ ጋ ያለው። Demand side ኡ እንትን ሲባል ግን demand side ኡ ምንድን ነው እንግዲህ? ኢንቨስትመንት ነው፣ import ነው፣ foreign direct investment ነው፣ ወዘተ ወዘተ። እንደዚህ ያላቸው እንደ ኢትዮጵያ ያላቸው ሀገራት እሱ ምናልባት ሊያስኬድ ይችላል። Because ግን foreign direct investment ኡን እሺ ማለት የኢትዮጵያን import ውሰዱት፣ ኤክስፖርት ውሰዱት፣ public investment ውሰዱት፣ FDI ን እንኳን እንተዋወሽ፣ ምክንያቱም ጥሩ ልንስብ እንችላለን እና ጥሩ like ነው እንደ ኢትዮጵያ ያለ አይነት foreign direct investment ያላቸው tax to GDP ratio ኣቸው እንደዚህ ይሆናል ብሎ ምናልባት ለመገመት ይቻል ይሆናል። Import ኡን ግን ስታዩት አሽቆልቁሏል ነው አይደለም ያሳዩን ራሳቸው፣ ከ10 በታች ወርዷል። ኤክስፖርቱንም ሲታይ እሱም ከ10 በታች ወርዷል። የመንግስት ኢንቨስትመንት ስናይ በጣም ተተኩሶ ነበር፣ እያሽቆለቆለ መጥቷል። እና እንትኑን ስታዩት በጣም like ነው እንደዚህ ያለ ነገር ነው የኢንቨስትመንቱ graph። ስለዚህ structure ኡ ልዩነቱ ውስጡ አፍጥጦ እንዳለ ነው። እሱ structure ልዩነት ባለበት አፍጥጦ ባለበት demand side macroeconomic variable ኦቹ tax to GDP ratio ን ትንሽ ዝቅ ቢያደርጉትም ዝቅ ያደረጉት ግን 10.5 ድረስ ነው ብሎ ማለት ምን ያመጣል? ራሱ ኢትዮጵያ ልክ ነው ለውጥ አያስፈልጋትም። አሁን ባለችበት ከሌሎቹ Sub-Sahara አፍሪካ ጋር እኩል መሆን ትችላለች። ነገር ግን በእነሱ በኢትዮጵያና በ Sub-Sahara አፍሪካ መካከል እኔ ነኝ ያለ እንደ ተራራ ያበጠ ልዩነት አለ፣ አሳፋሪ የሆነ ልዩነት አለ። እሱም እያለ ቢሆን ኢትዮጵያ ከነሱ እኩል መሰብሰብ ትችላለች ማለት ወይ structural ልዩነቱ ትርጉም የለውም ብሎ መተው ነው። Then when variables related to other economic variables, demographics and infrastructure are added to the model in subsequent panels, the predicted fall disappears. ይታያችሁ እንግዲህ demographics፣ infrastructure ምናምን ሲጨመሩ በእርግጥ አሁን ልንስማማ የምንችለው ኢትዮጵያ ውስጥ ካልተሳሳትኩኝ ማለት አሁን ለምሳሌ let's like ነው ለምን ChatGPT ን ከ infrastructure አኳያ how do you See Ethiopia like ነው in terms of infrastructure yes, e.g. electricity consumption per capita, urbanization, broadband subscription, etc. To the median, to the average median of other sub-Sahara and other SSA ያቀርሉ ራሱ። ማለት ሀሳቤ ምንድን ነው? ኢትዮጵያ ውስጥ አሁን እኔ ካልተሳሳትኩ ማለት አሁን ለምሳሌ የሞባይል ቴሌፎን ተጠቃሚ በ percent ብናደርገው ምን ያህሉ ኢትዮጵያዊ በ percent mobile access አለው? ምን ያህሉ የ Sub-Sahara አፍሪካ ሰው የሞባይል access አለው? ከዛ የሞባይል access ካለው ሰው ውስጥ ምን ያህሉ ሰው subscription አለው? Broadband የመጣ like ነው። ለምሳሌ ከወር ወር broadband ኢንተርኔት በ percent ደረጃ ስናስቀምጠው ምን ያህል አለው? ምን ያህሉ ኢትዮጵያዊ like ነው hard to come up by እንትኖች ናቸው። ከመንገድ በአማካይ አንድ ኢትዮጵያዊ በአማካይ ስንወስደው በጠቅላላ like ነው ከዋና መንገድ ምን ያህል ርቀት ላይ ይኖራል ወዘተ ወዘተ የሚሉትን ነገሮች አድርገን በእነዚህ index መሰረት ኢትዮጵያን እና ሌሎቹን የ Sub-Sahara አፍሪካ ሀገሮች ብናነጻጽር እኔ ማለት electricity ተስፋፍቷል። ምክንያቱም በጣም ብዙ power generate አድርገናል፣ ምንም ጥያቄ የለውም። Power generate ያደረግነውን ያክል ግን electrify አድርገናል ወይ? ምክንያቱም እንዳልኳችሁ ትክክለኛ መረጃ ማለት ቆየበት ትክክለኛ መረጃ ማግኘት የምንችል አይደለም። ምክንያቱም የሆነ ቦታ ስትሄዱ የሆነ ነገር ታገኛላችሁ። የመንግስት ፕሮፓጋንዳና data ማወቅ አልተቻለም። ገብቷል ማለት በጣም በብዙ ነገሮች ላይ አስቸጋሪ ነው። ትምህርት 96 ምናምን percent አድርሰናል ብለው አሁን ቴሌ በቀደም I don't know እንደው message ኡን ጎትቼ አውጥቼ ባሳያችሁ ደስ ይለኛል። ቴሌ የሚልከው message 7 እና 8 ሚሊዮን ተማሪዎች ከትምህርት ገበታ ላይ አይደሉም ብሎ ይልካል። እንግዲህ እንዴትም አድርጋችሁ አስሉት። ይሄ 7 ሚሊዮን የተማሪ ሌሎች መሴጆች ካሉ እንዳታያቸው ነው እንጂ እንደው ወይም pause ላድርገውና ቆይ አሁን ከቴሌ ማለት ቴሌ መቼ ነው? September ሰኞ ዕለት ማለት ነው። ዛሬ እንግዲህ what's the date today? Wednesday፣ ዛሬ ሮብ ነው። ከትላንት ወዲያ ቴሌ ላከው በኢትዮጵያ እድሜያቸው ለትምህርት ከደረሱ ከ7 ሚሊዮን በላይ ህፃናት በተለያዩ ምክንያቶች ከትምህርት ገበታ ውጭ መሆናቸውን ያውቃሉ ወይ? ማለት 7 ሚሊዮን ኢትዮጵያዊ ህፃን ትምህርት ለእድሜው ለትምህርት የደረሰ ትምህርት ቤት እየሄደ አይደለም ብሎ ማን ነው message የሚልክልን? ራሱ ትምህርት ሚኒስቴር ነው። እና እነዚህ ልጆች የፈለጋቸው አድርጋችሁ ማለት አሁን የኢትዮጵያ ሕዝብ በሙሉ ብናረጋቸው ራሱ ከኢትዮጵያ ሕዝብ አሁን የኢትዮጵያ ሕዝብ 130 ነው ብንል ዝም ብለን እንደው roughly like ነው 7 ሲካፈል 130 5% ናቸው ነው። ግን 130ውም የኢትዮጵያ ሕዝብ ተማሪ ትምህርት ቤት ሊሄድ ተማሪ ምንድን ነው የሚባለው ትምህርት ቤት ሊሄድ የሚችል ሰው አይደለም። ግማሽ እናድርገው 65፣ 10% ምናምን ተማሪ ትምህርት ቤት አይሄድም ማለት ነው። 65 ሚሊዮን ተማሪም ግን የለም። ምክንያቱም በእድሜ ራሱ ብናረጋቸው ትምህርት ቤት መሄድ የሚችሉ እንዴት ልበላችሁ ከ0 እስከ 14 ዓመት ያሉ ልጆች ናቸው የሚሆኑ። ቢበዛ ቢበዛ 30 ሚሊዮን ቢሆኑ ነው። ስለዚህ ወደ 23% ምናምን like ነው 30 ሚሊዮን ትምህርት ቤት መሄድ የሚችል ተማሪ አለ ብለን ነው የምላችሁ። ትምህርት ገበታቸው ላይ ያልገቡ 20% ምናምን አልገባም እና ማለት አሁን ኢትዮጵያ ውስጥ የትምህርት ተደራሽነት ምን ያህል ደርሷል ብላችሁ ለማለት 40,000 ትምህርት ቤት ተሰራ ነው ያላችሁ በአንድ ዓመት። 40,000 ትምህርት ቤት ሰራን ብለዋችሁ ራሱ የትምህርት ሚኒስቴሩ እንደዛ ብሏችሁ ራሱ የትምህርት ሚኒስቴሩ ደግሞ እንደዚህ አይነት message ይልክላችኋል። 7 ሚሊዮን ተማሪዎች ትምህርት ቤት አልሄዱም ብሎ ማለት ነው። እና ኢትዮጵያ ውስጥ ባለው መረጃ መተማመን ትንሽ like ነው። ይኸውላችሁ እንግዲህ አሁን በ indicator ማለት ነው electricity consumption per kilowatt ብሎ እንመነው ነው። ስለዚህ ኢትዮጵያ ከ2021 እስከ 2022 ባለው መረጃ ነው እንግዲህ፣ ልክም ላይሆን ይችላል፣ እንደው roughly ዝም ብሎ ተቀብለነው ማለት ነው። 92 kilowatt per hour ነው ኢትዮጵያ consume የምታደርገው per head። ስለዚህ በጣም እነሱ ከኛ ከ4 እጥፍ በላይ ናቸው። 415 kilowatt per hour እያንዳንዱ ሰው በአመት electricity consume ያደርጋል ነው። ስለዚህ consume a lot of electricity በ Sub-Sahara Africa ያሉት ሀገራት ነው። Urbanization 22.7 ነው የ2023፣ እነሱ ከ42 እስከ 43 ናቸው። Fixed broadband subscription per 100%፣ ከ100 ሰው ኢትዮጵያ ውስጥ broadband fixed subscribe የሚያደርገው ሰው ከ100 ሰው አንድ ሰው አታገኙም። ከ200ም ሰው አንድ ሰው አታገኙም። ስለዚህ እንትኑን ወደ ምክንያቱም 045 045 የሚባል ሰው ማለት ግማሽ ሰው አለ፣ ከግማሽ ትንሽ ዝቅ ያለ ሰው የለም። ስለዚህ አንድ ሰው እንዲሆንላችሁ 0.9 ሰውም የለም። ከ200ም ሰው አንድ ሰው የለም ማለት ነው። In other words 0.45 ከመቶ ከሆነ አንድ ስንት ይሆናል ነው? 100 በ0.45 አካፍለን ከ223 ሰው ነው አንድ ሰው ኢትዮጵያ ውስጥ fixed የሆነ በአማካኝ ማለት ነው ለ broadband subscribed የሆነ ከወር እስከ ወር ያለ እንትን የሚያገኘው ማለት ነው። እና እነሱ ግን ቢያንስ ከ100 ሰው ሁለት ሰው አለ። እኛ ከ220 ሰው ነው አንድ ሰው የምናገኘው። እነሱ ከ220 ሰው፣ ይቅርታ፣ ከአንድ ሰው ከ100 ሁለት ሰው ያገኛሉ። ስለዚህ መሰረታዊ ልዩነት አለን ልላችሁ ነው። እና demand side ም ብታረጉት፣ demand side ም ቢሆን የኢትዮጵያ like ነው እንደዚህ አይነት ልዩነት እያለን ነው የምላችሁ። Electricity consumption ኣችን በጣም ዝቅተኛ ሆኖ፣ የከተሜነት ደረጃችን በጣም ዝቅተኛ ሆኖ፣ broadband subscription ኣችን በጣም ዝቅተኛ ሆኖ እኛ ከሌላው ገብቷችኋል። እንዴት አድርገን ነው እንደዚህ አይነት expect የሚደረግብን? ማለት 10.5 ታመጡ ነበር ተብሎ expect የሚደረገው? If that's true, if this prediction is dependable or acceptable, then እነዛ ሁሉ ልዩነቶች ምንም እርባና የላቸውም ማለት ነው። ምክንያቱም ባለንበት ሆነን ያንን ማምጣት እንችላለን ማለት ነው። የ like ነው structural difference በእኛና በሌሎቹ የአፍሪካ ሀገራት መካከል ያለው ልዩነት አሁን ያየናቸው ለምሳሌ የ broadband subscription እኛ ከ220 ሰው አንድ ሰው ነው ያለው፣ እነሱ ከ100 ሰው ሁለት ሰው አላቸው። ከተሜነት እኛ ከ100 ሰው 22ቱ ሰው ነው ከተማ የሚኖረው፣ እነሱ ከ100 ሰው ከ42ቱ በላይ ከተማ ውስጥ ይኖራሉ። የኤሌክትሪክ consumption ኣችን እኛ በአመት ከ100 ኪሎ ምናምን ስንት ነው? እኛ በነፍስ ወከፍ አንድ ሰው 92 kilowatt per hour ነው በአመት consume የሚያደርገው በአማካይ ነው። እነሱ ጋር 415 kilowatt per hour ነው consume የሚያደርገው። እና እነዚህ ልዩነቶች ምንም አያመጡም። ምናልባት እንግዲህ እንትኑም ብለህ አሁን ለምሳሌ እዚህ ጋር አይ demography ውን አስገብቼው ነው ካልከሽ ብለህ ምናልባት ማለት አሁን ለምሳሌ ኢትዮጵያ ውስጥ በጠቅላላው generate የሚደረገው electricity ሩዋንዳ ብትወስዱት የሩዋንዳን 10 እጥፍ ሊሆን ይችላል። Maybe ነው ለምላችሁ። ግን የሩዋንዳ ህዝብ ምናምን ስለሆነ ለነገሩ አይመጣም። ምክንያቱም percentage ነው የምናወራው፣ ቀጥታ direct ነው፣ like parity የሆነ check ያደረገን ሳይሆን በአንጻራዊ ምንድን ነው relative comparison፣ absolute comparison ሳይሆን relative comparison እያደረገን ስለሆነ እንትን የለውም። እና ድምዳሜ other economic variables የሚገኙበት አካባቢ ነው። የሚገኙበት አካባቢ ያስኬዳል። አሁን ለምሳሌ እንዳልኳችሁ ነው። የመንና ሳውዲ አረቢያ ሁለቱም Arabian Peninsula ላይ ነው ያሉት። የመን ጨለማ ነች፣ ሳውዲ አረቢያ ብርሃን ነች። ገብቷችኋል። ስለዚህ አካባቢ has nothing to do አንዳንድ ላይ አይደለም። የመን አሁን እዛ ጋር እንዳለ ብታዩት በሚገርም ሁኔታ ዙሪያዋ ሁሉ አሪፍ ሀገር ናቸው። ኦማን በጣም ተወዳጅ ሀገር ነው አይደለም። ከኦማን ከፍ ስትሉ UAE ነው ያለው፣ UAE ነው ያለው። ከዛ ከፍ ስትሉ ባህሬን ነው ያለው። ከዛ ከፍ ስትሉ ካታር ነው ያለው። ከካታር ከፍ ስትሉ ኩዌት ነው ያለው። ስትመለሱ ሳውዲ አረቢያ ነው ያለው። ስለዚህ እነዚህ ሀገሮች በሙሉ ሳውዲ አረቢያ፣ ካታር፣ ባህሬን፣ ኩዌት፣ ኦማን፣ UAE እኔ ነኝ ያለው ደስ ደስ የሚሉ ሀገሮች ናቸው። Like ነው ማለት ነፃነቱ ዴሞክራሲው ምናምን ባይኖርም ግን ዝም ብሎ ለመብላት ይሆናል ሀገር ማለት ሙቀቱን ተቋቁማችሁ ከኖራችሁ ያኖራል። የመን ግን ከዙሪያዋ በሙሉ ድሃ ነች። Because location has nothing to do with your economic performance or tax to GDP ratio። እና ከአካባቢ አንጻር other variables የሚባሉት እንግዲህ እነሱ ናቸው። ከ other variables አንጻር ሲታይ የኢትዮጵያ አሽቆልቁሏል፣ ያስኬዳል ነው አሽቆልቁሏል። ግን ምክንያቱም ይሄ አሁን እንደው ይሻላል ከሌሎቹ ለእኔ ነው የምላችሁ እንደ prediction ከአካባቢያችሁ መሰሎቻችሁ ከእናንተ የተሻለ እንትን ያደርጋሉ። 10 ድረስ ሰብስበዋል። እናንተ ወርዳችሁ 7.5 ነው ያላችሁት። ወደ ላይ ከፍ ብትሉ ጥሩ ነው፣ ያስማማል። Like ነው I accept እንትን ነው prediction ሳይሆን actual comparison ያስኬዳል። Modeling ምናምን የሚለው ቀርቶ ማለት ነው። Demographics እንግዲህ ምን ያህሉ ከተሜ ነው፣ ምን ያህሉ ምናምን ነው እንዳልኳችሁ demographics፣ infrastructure አሁን ቅድም ያልናቸው ነው። ከተሜነት፣ electricity ምናምን ምናምን አንጻራዊ ሲታይ ሞዴሉ predict የሚያደርገው እዚህ ጋር ነው። ኢትዮጵያ ግን እዚህ ነች። ከ demographics አንጻር ማለት ከከተሜነት ማለት እንችላለን። ይኸኛው infrastructure፣ electricity፣ broadband ምናምን ነው። ከእሱ አንጻር ሞዴሉ እዚህ ጋር predict ያደርጋል። ኢትዮጵያ እንዲህ ነበረች፣ እንዲህ ወርዳለች። ግን ስናየው ምንድን ነው እንዴት ነው የሚሆነው? አይሆንም ነው እኮ፣ አያሰራም። ምክንያቱም ኢትዮጵያ እንዳየነው በሁሉም መመዘኛ ታች ነች። ታች ከሆነች ከሞዴሉ የተሻለ perform ታደርግ ተብላ ልትጠበቅ አትችልም። እላይ ወጣችሁም እዚህ ጋር ያለው ቅድም እንዳሉት እንግዲህ መንግስት invest ስለሚያደርግ በኢንቨስትመንቱ ምክንያት ተዛባ ነው ወይንም እንዴት ልበላችሁ እንትኑን አያሳይም ነው የሀገሪቱን ሁኔታ አያሳይም። የመንግስትን ፖሊሲ አቅጣጫ ነው የሚያሳየው። በዛ ያስኬዳል። So ስደመድም እንግዲህ ይህንን ያነጻጸሩበትን finding ያሉትን ስንደመድመው ሰዓቱ ጠቧል። Like እንዴት ብዬ ስደመድመው የሀገሪቱ መዋቅራዊ ብልሽት እያለ መዋቅራቸው ከኢትዮጵያ ከተሻሉ ሀገራት ጋር ነው ኢትዮጵያን እያነጻጸርክ የሚመስለው። ስለዚህ አይ እኔ አልታየኝም ለማለት ነው። ምክንያቱም ሲነጻጸር ተመሳሳይ ቦክስ እንኳን ሰው ሲጋጠም ተመሳሳይ ኪሎ ያለው ነው የሚጋጠመው እንጂ ከፍተኛ ያለውን አይሆንም። ምክንያቱም match አያደርግም ነው፣ weight ኡ exert ማድረግ የሚችሉት weight አንድ አይደለም። እና እንደዚህ አይነት false comparison የመሰለኝ ነው። ስለሰማችሁኝ አመሰግናለሁ። በ28ኛው ቪዲዮ እንገናኝ። መልካም ጊዜ።